አሁንስ በጣም ማለት ነው።
እንኳን አበዛሁት በቃ።
አታስብ።
አንዳንድ ሰዎች ያው የፍጹሜ ጥፋት እንደሆነ ብዙዎች ያው አምነውበታል።
ሰላም ሰላም፣ ሀኒ እንዴት ነሽ? ትላንት ደውለሽልኝ ነበረ አላየውም። Text ሽን አይቼዋለሁ። እኔ የሀይሚ ጓደኛ ነኝ እና እኔም እንዳንቺ እጅግ በጣም አዝኛለሁ ብሩኬ ባደረገው ነገር። ለሀይሚ እውነት ለመናገር ይሄ አይገባትም። ሀይሚ በጣም ጥሩና ደግ ልጅ ናት። አንድ ኮሌጅ ነው አብረን የምንማረው እና ብሩኬ ባደረገው ነገር፣ ባደረገባት ነገር በጣም አዝናለች። Even ትምህርቷ ላይ focus ማድረግ አልቻለችም። Class ከገባች almost 7 ቀን ሆኗታል። Class መታ አታውቅም። That means በጣም አዝናለች ማለት ነው እሱ ባደረገባት ነገር። እና እንደውም በጥፊ ስትመታ ምናምን አይቼዋለሁ። በጣም ይገባዋል፣ ከዛም በላይ ይገባዋል ያደረገው ነገር፣ because እሷ ለእሱ በጣም ትልቅ ቦታ ነው ያላት እና ይሄ አልነበረም ለእሷ የሚገባው። እና እኔ ማለት የምፈልገው ሀይሚን የምትወዷት ሰዎች ትምህርቷ ላይ focus እንድታደርግ please please ወደ ትምህርቷ እንድትመለስ አድርጉ። ከቻላችሁ ይሄንን አድርጉ። ይኸው class ገብታ አታውቅም እና አሁን ራሱ ወደ እሷ ጋር ልሄድ ነው እና ያለችበት ሁኔታ ጥሩ አይደለም። ከቻላችሁ ወደ ትምህርቷ እንድትመለስ አድርጉ።
ጉድ guys፣ እኔ በቃ ምን እንደምል አላቅም ውዶችዬ። እንግዲህ ያው እኔ ታውቃላችሁ እና ሀይሚን ምናምን ስልክም አለኝ። ሀይሚ ጋር ስደውልም ስልኳ አይነሳም። ጓደኛዋ ጋር ስልኳን አግኝቼ ደውያለሁ ማለት ነው። በሰው በሰው ከጓደኛዋ ስልኩን አግኝቼ ብደውልም ሀይሚ ትምህርት ቤት እንዳልገባች፣ almost ወደ 6 ቀን ነው 5 ቀን class እንዳቆመች ምናምን ጓደኛዋ ነግራኛለች። ሰምታችኋል ማለት ነው። በጣም ነው ያዘንኩት፣ እጅግ በጣም ነው ያዘንኩትኝ። በጣም አዝኛለሁኝ። ምንም ማለት አልችልም። ምክንያቱም ትምህርቷ ወሳኝ ነው። እና ደግሞ ትላንትና ቡርኪን በጥፊ መታዋለች። በጣም ብዙዎቻችንን ስላናደደችን እንኳን መታችሁ፣ እሱ ራሱ ሲያንሰው ነው። እና ሀይሚ በጣም ጀግና ሴት፣ ጀግና፣ የጀግኖች ጀግና ሴት ናት። ለወንድ ልጅ ያልተንበረከከች፣ ለወንድ ልጅ እጅ ያልሰጠች፣ ለወንድ ልጅ ምንም አያመጣም ብላ ካልፈለግከኝ ተወኛ ያለችው ናት። እሱ ግን ምንድን ነው ያላት? ከፈለግሽ ሂጂ ያላት። አይባልም፣ አይባልም፣ አይባልም። ውሻችን እየጮኸ ነው ታውቃላችሁ። እና አይባልም። ለምንድን ነው እንደዚህ የምትለው? በጣም ነው ያዘንኩትኝ። እውነት ለመናገር ከአንተ ይሄን አልጠብቅም። እውነት ለመናገር ብዙ ነገር ነው የሰማሁትኝ። የቡርኬ ጓደኛ ትላንት እንደነገርኳችሁ ከ2 ዓመት በፊት ነው አሉ የተለያዩት። ልጅቷና እሱ ተለያይተዋል። ፍፄን ደግሞ ያመጣችው ሀይሚ ናት። ሀይሚ ደግሞ ያመጣችው እንዲቀየር፣ ከነሱ ጋር ሰርቶ እንዲለወጥ ብላ ከቡታጅራ አዲስ አበባ እንዲመጣ ያደረገችው ደውላለት ሀይሚ ናት። ታውቃላችሁ። ግን መልሶ ሀይሚን ህይወቷን ያበላሸው ፍፄ የሚባለው ነው። ምክንያቱም ፍፄና ሀይሚ ከቡርኬ በፊት ጓደኝነት ነበራቸው። ማለት እንደዚህ በ friendship ሳይሆን like አላ ይቀራረባሉ፣ ጎረቤት ናቸው። ታውቃላችሁ የኢትዮጵያ ኑሮ ሁሉም ያኔ ግቢያችን ውስጥ የሆነ ሰው እንደዛ ማለት ነው፣ ጎረቤት ናቸው እና ይተዋወቃሉ። ለሱ አዝና YouTube እንዲከፈትለት አዝናለት ይዛው ብትመጣ ይኸው የቡርኬና የሀይሚን ጉዳይ እንደዚህ አድርጎ አድበሰበሰው አድበሰበሰው። እና ፍፄ ራሱ በጣም ነው ያዘንኩብክ። ብዙ ነገር ስለ አንተ ሰምቻለሁ። አንተ ፍቅረኛ እንዳለች፣ ፍቅረኛ ግን እንደተውካት፣ ልጅቷ አረብ ሀገር እንደሄደች ሰምቻለሁ። የፍፄ ጓደኛ ሳውዲ እንደምትኖር ሰምቻለሁኝ እንደተዋት ሁሉ። እና በጣም ነው ያዘንኩ። ግን ከዚህ ሁሉ ደግሞ ሀይሚ ትምህርትሽን እንዳታቆሚ። ጀግና ሴት እጅ አትሰጥም፣ እጅ አትሰጥም። እንኳን በጥፊ መታሽ ምን ያመጣል ቡርኬ? ምንም አያመጣም። በቃ ለሁሉም ነገር ልክ አለው። ጭራሽ ሂጂያ ምናምን እያለ ሊያመነጫጭቃት አይገባም ሴት ናት ብሎ። እና ሀይሚ የጀግኖች ጀግና ነሽ። አንቺን አለማድነቅ አልችልም። እውነት ለመናገር አኩርተሽኛል። በቃ በጣም ኮርቼብሻለሁ። የምትደነቂ ሴት ነሽ፣ የሴቶች ቁንጮ። በቃ ምን ብዬ ልግለጽልሽ ሀይሚዬ፣ አንቺ ጀግና ሴት ራስሽን ጠብቂ። ጓደኛዋ እንግዲህ አሁን ወደ እሷ ቤት እየሄደች ነው፣ አሟታል አለች። እንደገና ደግሞ ብቻዋን ናት አሉ ቤት ውስጥ። ቡርኬ ቤቱን ጥሎ ወጥቷል አሉ። ፍጼም ያው እንደነገርኳችሁ ሰው ጋ ነው አሉ ያረፈው። የሆቴል ምናምን ሁሉ ሰውን የከፈለለት ይሄ ሁሉ ሚስጥር ሰምቻለሁኝ። እና በጣም ነው ያዘንኩት በሆነው ነገር። ሀይሚ እኛ ከጎንሽ አለን። የሚያስፈልግሽ ነገር ደውይልኝ። ስደውልሽ ደግሞ ስልክ አንሺ አንሺ፣ እኛ እንጨነቃለን። አንሺ እባክሽን አንሺ። እና ሌሎቻችሁ አትጨናነቁ። ሁላችሁም ቪዲዮ ስትለቅ ትምህርትሽን ተማሪ በሏት። ትምህርቷን መማር አለባት። ለአንድ ወንድ ብላ ትምህርቷን ይሄ ሁሉ አመት አስቡት።
12 ዓመት ትምህርት ቤት ውስጥ ደክማ እንደገና አሁን በመጨረሻ ኮሌጅ ዩኒቨርሲቲ በገባችበት ሰዓት ላይ ትምህርቷን ማቆም የለባትም። ሁላችሁም ትምህርቷን እንድትማር ድምፅ ኗት። ጓደኛዋም ያለችው እንደዛ ነው። ድምፅ ኗት ነው ያለችው። ማለት በቃ እሷ ስለምትሰማ፣ በተለይ እኛ አድናቂዎቿን የምንወዳት እህቶቿን ትሰማናለች። ሀይሚ በጣም ነው የምትሰማን እና ምንም አያመጣም። ሰላም እንደሚወርድ እርግጠኛ ነኝ። ይስማማሉ፣ ነገሮች ይፈታሉ። ባይፈቱ እንኳን ባይስማሙ እንኳን በቃ ትምህርትሽን ማቆም የለብሽም። እኔ በቡርኬ በጣም ነው ያዘንኩት guys፣ ይቅርታ አድርጉልኝ እንዳትቀየሙኝ እንደዚህ ስል በጣም ነው ያዘንኩት። ምክንያቱም ሂጂያ ከፈለግሽ ታዲያ ምናምን ያለፈ ታሪኬ ነው፣ እንደገና ደግሞ ወዳታለሁ ያችኛዋን ምናምን አይባልም እንዴ። ሀይሚ እኮ በጣም ለአንተ ብዙ ዋጋ የከፈለች ሴት ናት። በጣም ብዙ ደግሞ በጣም ነው የምትወድግ ታውቃለህ። ሀይሚ ሴት ስለሆነች ሴትነቷ ይዟት ነው እንጂ እንደምታፈቅርክ ብዙ ቀን በተለያየ መንገድ ገልጻልሃለች። አንተ ደግሞ ይሄን ስትሰማ በእሷ ላይ ልትጨማለቅ አይገባም ቡርኬ፣ እውነቱን ነው የምነግርክ። በቃ እህቶቼ ይቅርታ አድርጉልኝ እሺ፣ ለምናገረው ነገር ከተቀየማችሁ በጣም ይቅርታ እሺ። በቃ እኔ ቡርኬ ባደረገው ነገር በጣም ነው ያዘንኩት፣ በጣም ነው የተናደድኩት። ሀይሚ ደግሞ ባደረገችው ቆራጥነቷ ደግሞ በቃ አድንቄያታለሁ። ምክንያቱም ሁል ጊዜ ሴት ልጅ ለወንድ ልጅ እጅ መስጠት የለባትም እና አብሮ መቀጠል ከፈለገ፣ ፍቅር ከፈለገ፣ ለእሷ ያኔ ማገዝ ከፈለገ ስህተትን ስህተት ነው ብሎ ይቅርታ ጠይቋት ወደ እሷ እንዲመለስ እፈልጋለሁ። ልጆችም ልክ ያለውኝ ጉዳዩን እንዲያስታርቋቸው የእነሱ YouTube የሌላቸው ልጆች አሉ። እኔ ማውቃቸው እነ ኤርሚ ዮናስ የሚባሉ ልጆች አሉ። ለእነሱም ነግሬያቸዋለሁ፣ ይታረቃሉ ብዬ ተስፋ አደርጋለሁ። ሁላችሁም የመዳም ቅመሞች ማለትም በስደት ያለን እንዳትጨናነቁ፣ ተረጋጉ። ትምህርቷን ብቻ እንድትማር ጓደኛዋ መልእክት አስተላልፋለች። መግቢያ ላይ ሰምታችኋል። ሁላችሁም ያንን ትምህርቷን ላይ focus እንድታረግ ንገሯት። እኔ ስልክ ከቻልኩኝ live ገባለሁኝ። ሀይሜን ስልኩን ካነሳችልኝ live ገባና ድምጿን ትሰማላችሁ። እንግዲህ ምንም ላረግ አልችልም። ይሄንን ነው የምሞክረው። ሀይሚዬ የሚቸግርሽ ነገር ካለ እኛ እህቶችሽ አለን። ምንም ነገር እንዳታስቢ እንዳታስቢ። ቡርኬም ደግሞ ወደ ቀልብክ ተመልሰክ ይቅርታ ጠይቀ እኛን እንደምታስደስተን ተስፋ እናደርጋለን። ምክንያቱም ሁለታችሁም ስለምንወዳችሁ ማለት ነው። ውዶችዬ የተናገርኩት ትክክል ነው ብዬ አስባለሁ። ስህተት ካለኝ አስተካክላለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮዬን የምታዩት ያለ subscribe ነው። Like share like አታረጉም። Subscribe ሳታረጉ ነው የምታዩት። ለምን subscribe አድርጉኝ፣ አሳድጉኝ። የስደት እህታችሁ ነኝ። ምን ችግር አለው? እናንተ አይቆጥርባችሁ። በተረፈ ወዳችኋለሁ ሁላችሁንም። ነገ በሌላ ቪዲዮ እስክንገናኝ ሰላም ዋሉልኝ። Bye bye።